በአማራ ክልል በመንግስት ጸጥታ ኃይሎችና በክልሉ በፋኖ ታጣቂዎች መካከል የተቀሰቀሰው ግጭት 9 ወራትን አስቆጥሯል። በዚህም በክልሉ ሰብአዊና ማህበራዊ ቀውስ መከሰቱን ዓለም አቀፋዊ ተቋማትን ጨምሮ የተለያዩ የሰብአዊ መብት ተሟጋች ድርጅቶች የሚያወጡት መረጃዎች እማኝ ናቸው። በክልሉ እየተካሄደ በሚገኘው በትጥቅ የታገዘ ግጭት ተከትሎ በርካቶች ሕይወታቸውን ያጡ መሆኑን፣ ከመኖሪያ ቀያቸው ቤት ንብረታቸውን ትተው እንደተፈናቀሉ በተለያዩ ጊዜ አሻም መዘገቧ ይታወሳል። በአማራ ክልል ደቡብ ጎንደር ዞን እስቴ ወረዳ አጎና ቀበሌ ባለፈው ሳምንት በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የተኩስ ልውውጥ ከተካሄደ በኋላ የመንግስት የጸጥታ አካላት በስፍራው ከፍተውታል ባሉት ጥቃት ሰላማዊ ሰዎች መገደላቸውና የአርሶ አደር ቤቶች መቃጠላቸውን አሻም ያነጋገረቻቸው የአካባቢ ነዋሪዎች ገልጸዋል። ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱት እኚሁ የዓይን እማኝ እንደሚሉት ከሆነ በስፍራው በነበረው ጥቃት 7 ሰዎች ሲገደሉ 9 የአርሶ አደር ቤቶች ደግሞ ተቃጥለዋል።
ሮብ ዕለት ነበር ተኩስ የተካሄደ። ሐሙስ ዕለት በጠዋት ከነበሩበት ቦታ ተነስተው መጡ ወደ ከተማ። ትንሽዬ ከተማ አለች በእስቴ ወረዳ የምትተዳደር እና ከዛ ቦታ ላይ ነው የሰው ልጅ ነፍስ ግድያም የተፈጸመ፣ ቤትም የተቃጠለ፣ 9 ቤት ተቃጥሏል። 7 ሰው ህይወቱ አልፏል። ከ7 ሰው ደግሞ 3 ሴት ናቸው፣ 4 ወንድ ናቸው።
ያው በመከላከያ ነው ፋኖች ጋር በተፈጠረው ግጭት ነው ያ ነገር የተፈጠረ። የንጹሃን ህይወትና ያለፈና የንጹሃን ገበሬዎች የተቃጠለ ሮብ ዕለት ነበረ ኮሳ የነበረ። ከዛ በኋላ ሐሙስ ዕለት ሲመለሱ ነው አጸፋውን የመለሱት።
በአካባቢው የሚኖሩ ነዋሪዎች እንደሚሉት ከፋኖ ጋር ምንም ግንኙነት የሌላቸው ሰላማዊ ዜጎች የጥቃቱ ሰለባ ሆነዋል።
እንግዲህ ሮብ ዕለት በአካባቢው እነሱ ከከተማ ከተማ እንቅስቃሴ ያደርጋሉ መከላከያዎቹ እና በዛን ሰዓት ሮብ ዕለት እዛ በአካባቢው የነበሩ ፋኖዎች ጋር ተኩስ ነበረ፣ የተኩስ ልውውጥ ነበረ ለተወሰነ ሰዓት። ያ ካለፈ በበነገው መጥተው ነው ሐሙሱን በበነገው መጥተው ነው ይህን አይነት አሰቃቂ ሁኔታ በህዝብ ላይ ያደረሱት።
ህዝቡ ትንሽ ያው በስጋት ላይ ነው ያለው። ያው ቦታውም መንገድ ከመሆኑ አንጻር ከተማዋ መንገድ ናት፣ መሀል ለመሀል ነው ከተማዋን አቋርጦ የሚሄድ መንገዱ። ያው እነሱም እስካሁን እዚህ ታጋይ ኃይል ጋራ ያው እየተደበደቡም እየተመቱ ነው የሚሄዱት። ያው እኛን አላገኙም፣ ግን አጸፋውን እየመለሱት ያሉ ከንጹሃን ላይ ነው፣ ከገበሬ ላይ እና ከህጻናቶች ላይ ነው አጸፋ እየመለሱ የሚሄዱት።
ከፍተኛ ስጋት ውስጥ መሆናቸውን፣ በአካባቢው ምንም አይነት መደበኛ እንቅስቃሴ እንደሌለ የተናገሩት ነዋሪዎቹ ህብረተሰቡ ከከተማ ወደ ገጠራማ አካባቢዎች እየፈለሱ መሆናቸውንም ገልጸዋል።
አሁን እንቅስቃሴ የለም። ያ ነገር አሁን ከተፈጠረ ወዲህ ሁሉም ማዘን ላይ ነው። በቃ ቤታቸው የተቃጠሉትን ሰዎች ሀብት ንብረቱም የለም። በቃ ወደ ገጠር ከከተማ ወደ ገጠር እንግዲህ እየፈለሰ ነው ያለ ሰው ማለት ነው። የከተማ ሰው በጣም አሁን ችግር ላይ ነን። እኛም አሁን ችግር ያለው ነገር ችግር በቃ ሁሉ ነገር ችግር ላይ ነው። ይሄ ባጃጅ፣ ሞተር ምናምን አንዳንድ አይሱዞች ነበሩ የምንጠቀም ትራንስፖርት፣ መንገዱም ያው ብዙም አልነበርና በዛ ምክንያት አሁን በፋኖም የሚንቀሳቀስ በባጃጅ ነው በሞተር ነው እየተባለ እሱንም እንቅስቃሴ ገድበውብናል። አሁን ሁሉ ነገር በእግር ነው። በቃ ከአንዱ አንዱ ከተማ ገበያም ለመገበየት ወይም ከገጠር ወደ ከተማ እንቅስቃሴ አሁን በእግር ነው እንጂ የትራንስፖርት አገልግሎት የለም። አሁን ችግር ላይ ነን ነው፣ በጣም ችግር ላይ እኛ ትራንስፖርቱ ይቅርብን፣ ግን እንደው መግደላቸውን ያቁሙ፣ አይምቱን ነው በቃ እንደ ወተን እንግባበት፣ አርሰን በልተን እንግባበት ነው ምን ነግደን እንደርበት።
አሁን ሱቅ ሙሉ በሙሉ ተዘግቶ ነው ያለ። በተለይ በገባ ሰዓት አንዳንድ ስጋቻም ስላለ እነሱም ስጋቻ ስላለባቸው ገባ በሆነ ሰዓት አሁን ድረስ ራሱ ሱቅ ዝግ ነው። የሚገርምሽ ነገር ማለት ነው። ሁሎችም ሱቆች በሙሉ ተዘግተው ነው ያሉት። ዘግተው ቤት ቁጭ ብለው ነው ያሉት። ግብር ያለመክፈል ማለት ነው። ማለት ግብሩ የተጋነነ ከመሆኑ በላይ ማለት ነው። በጣም የተጋነነ ግብሩ ራሱ።
ነዋሪዎቹ መንግስት ህብረተሰቡ ያለበትን ሁኔታ ተረድቶ አስቸኳይ መፍትሄ እንዲሰጣቸውና በሰላም ወጥቶ መግባት የሚችሉበት ከባቢ እንዲፈጠርም ጠይቀዋል።
ለመንግስትም ሆነ ለሀገራችን ለህዝብ በቃ የምናስተላልፈው መንገድ በቃ ህዝብ አይጎዳ ነው። በቃ ባሉበት መንገድ ሰላም ማስከበር እንጂ አንድ ፋኖ ተኩሶ ስለሮጠ ህዝቡን ፋኖ አይደለም ማለት ነው። ሴት ልጅ ወንድ ልጅ ሲጠርጥሩ ይበሉ፣ ግን ሴት ልጅ አሁን ምንም ማንን የምትደግፍበት አቅም ስለሌላ ሴት ልጅም በቃ እየተገደለች ነው ያለች እና ይህን ነገር እንዲቆምልን ነው በቃ እኛ
ነጻነታችን ይታወጅ፣ መብታችን ይከበር፣ ወሰናችን ይመለስ የሚል ጥያቄ ነው አንግበን አማራ እንደ አማራ ቀና ብሎ በማንኛውም ክልል በማንኛውም ቦታ ተንቀሳቅሶ እንደ ልቡ እንዲሰራ ነጻነቱን አውጆ እንዲኖር በሚል ነው። እንግዲህ ታውቂያለሽ የሚፈጠረውን ነገር በወለጋም በዛም በዛም እንግዲህ አማራ አማራ ሆኖ በመፈጠሩ ብቻ እንግዲህ አማርኛ ቋንቋን በመናገሩ ብቻ እየደረሰበት ያለው በደል ትንሽ ከበድ ይላል።
አሻም ይህንን ቃለ መጠይቅ ካደረገችበት ባለፈው አርብ አንስቶ እስከ ዛሬ ሰኞ ድረስ ምላሽና ማብራሪያን ለማግኘት ወደ ተለያዩ የስራ ኃላፊዎች የስልክ ጥሪ አድርጋለች። በስፍራው ስልክ አገልግሎት ባለመስራቱ ምክንያት በዘገባው ሊካተቱ አልቻሉም። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰውን በተመሳሳይ ለማነጋገር የስልክ ጥሪ ብታረግም ጥሪውን ባለመመለሳቸው ምክንያት ምላሻቸውን ማካተት አልተቻለም። ኃላፊው ምላሽ ለመስጠት ፈቃደኛ በሆኑበት አፍታ አሻም ታስተናግዳለች።